ከዛ በኋላ ቡና ምናምን ከሰጠች በኋላ ሳላይ በዛ በጀርባ መታ እነዚህ ስታይ የለም፣ ተው አድርጋ መታችኝ። ማርያም ጀርባዬ እንዲህ ነው በድንጋጤ፣ ማርያምን ነው ብላችሁ ድው አድርጋ መታችኝና ዞር ብላ ይላል ለቅሰዋል ለቅሰዋል። እስቲ ደህና ፀጉር እንደተላጨ ቁጭራ ፀጉር ስለተላጨ የሚያስለቅስ ምን አለ? እኔ ስለተመታውና በጣም ስላናደኝ
መጠጊያ ቤተ ክርስቲያን የድሆች መጠጊያ።
ሰላም ሰላም፣ ውድና የተከበራችሁ በአንቺ የተዋሕዶ ልጅ ቻናል ተከታዮች በሙሉ እንዲሁም በዓለም ላይ የምትገኙ የአዳም ዘሮች የሰው ልጆች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ በልኝ። እግዚአብሔር አምላክ ወጥቶ ከመቅረት ወድቆ ከመሰበር ይሰውራችሁ። ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ያድላት ቸሩ መድኃኔዓለም እንዲሁም ደግሞ ለሕዝቦቻችን ፍቅርን፣ አንድነትን ያድላቸው። እንዲሁም ደግሞ ለዓለማት ሰላምን ያድል። ዓለም ሰላም ሲሆን ነው እኔም እናንተም ሰላም የምንሆነው እና ለዓለም ሰላምን ያድል መድኃኔዓለም እላለሁኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። የመጣሁት ደግሞ አንድ ነገር ልላችሁ ነው ማለት ነው። ፀጉሬ ዛሬ አመቱ ነው ከተላጨ ማለት ነው። እና የፀጉሬን ገጠመኝ እነግራችኋለሁኝ። ደግሞም የላጨሁበትን ምክንያት እነግራችኋለሁ። እዚህ ያለሁበት ቦታ ቆሜ ነበረ ፀጉሬን የላጨሁት ማለት ነው። ከሌሊቱ በዚህ ሀገር 11 ሰዓት ማለት በዛን ሰዓት 11 ሰዓት ተኩል ላይ ነበረ በዚህ ሀገር ማለት ነው። እና በኢትዮጵያ ደግሞ 5 ሰዓት ተኩል ላይ ነው ፀጉሬን የላጨሁት ማለት ነው። ፀጉሬን ያጣሁት። እናም እና አሁን እሱን ልነግራችሁ ነው የመጣሁት ማለት ነው። ቆይ እናንተ ፀጉራችሁ ስንት አመቱ ነው አሁን? ቅርብ ጊዜ የተላጫችሁ አላችሁ ወይም በጣም የቆየ ፀጉር ያላችሁ አላችሁ? እኔ እንኳን ፀጉሬ በፊቱ የመጀመሪያው ይሄ የመጀመሪያው ማለት የነበረው ማለት ነው። እኔ ራሴን ካወቅኩ ወዲህ ፀጉሬ ተላጭቶ አያውቅም። ትንሽ ልጅ እያለሁ ብቻ እንደተላጨና ቤተሰብ እየላጩ ምናምን ነገር እንትን ደምቶ ምናምን ነገር ትንሽዬ ነገር ነው የማውቀው። እና ራሴን ካወቅኩ ወዲህ ተላጭቷል ምናምን ብዬ አላስብም። በቃ ትንሽዬ ብቻ ስለሆነ ማለት ነው። እና ፀጉሬ አሁን ያኔ ይሄን ይመስል ነበር። አሁን ታያላችሁ ማለት ነው። እና ከዛ በኋላ ነው እንግዲህ እንደዛ የሆነው በሚያሳዝን ሁኔታ እና በሚገርም ሁኔታ ማለት ነው። እኔ ግን አልንከባከብም። በነገራችን ላይ ዛሬ ከተተኮስኩ ነገ የምታጠብ ሰው ነኝ። በቃ የሆነ እንዴት እንዳማረገው ፀጉሬን ራሱ የሆነ አጠር ያለ ስለሆነ እኔ ይታዘዝልኛል። ምንም ነገር አደርጋለሁ ስል በቃ ይታዘዝልኛል ማለት ነው። በዛ የተነሳ ፀጉሬን ዝም ብዬ ነበረ እንደ ነገር እንትን የማደርገው ስለምታዘዝልኝ፣ ካስተኛውም ይተኛል። አጭር ስለሆነ በቃ እንትን ይላል። እና እዚህ ትንሽ ከቆዩ በኋላ እዚህ ገጠር ስንመጣ፣ አሁን ያለነው ገጠር ነው። ጓደኞች አሉኝ እዚህ ማለት ነው። ፀጉራቸውን ይንከባከባሉ ምናምን ነገር እንደዚህ እንደዚህ ይቀባሉ። እኔም ከእነሱ አየውና እስኪ ቆንጆ ከሆነ ብዬ ትንሽ ካደገ እድገት ከጨመረ ብዬ እንደነሱ ሙዝ ምናምን መቀባት ጀመርኩ ማለት ነው። ሙዝ ምናምን ተቀብቼ ትንሽ ጊዜ እንደቆየው ለውጥ የለውም። እንዴ ምን ሆኖ ነው ብዬ እኔ ገረመኝ። ከዛ እንደው ችንክር ችንክር ማለት ጀመረ። በፊት የምታዘዝልኝ ከተቀባ ወዲህ ምናምን ነገር እንትን አይልም ማለት አይታዘዝልኝም ምናምን። ወይኔ ጉዴ ፈላ ያልከው ሴትዬን አምጪ ብያት ቅባት ምናምን ገዝታ ይዛልኝ ትመጣለች። በቃ አምጪ የምላትን ነገር ሁሉ ታመጣልኝ ነበረ። እና እሱን ምናምን እንትን እያደረኩ እምቢ አለኝ። ከዛ በኋላ አንድ ቀን ያኔ ማታ ማለት ነው፣ ያኔ ፀጉሬን ያጣሁበት ቀን ማታ ቀን ታጠብኩትኝ። አሁንም ሙዝ ተቀብቼ ምናምን ከዛ በኋላ ታጠብኩ ማለት ነው። ታጥቤ ቅባት ምናምን ቀብቼ አምስት ቦታ ሰራው። አምስት ቦታ ሰርቼ ማርያምን ነው የምላችሁ ይሄን አክልም እንዴ እዚህ ጋር ሂዶ በቃ ከዚች በላይ ይሆናል። ከዛ በኋላ ደግሞ ቁርጭጭ ብሎ ሲያስጠላ የሆነ ጉንዳን መስሎ ምናምን ጫፉ ምናምን ነገር እንዴት እንደሚያስጠላ እንዴ አልኩና እኔ መጥቼ እንደዚህ ያው መስታወት እዚህ ጋር አለ፣ መስታወቱ ጋር ሄጄ እንደዚህ አየሁ እንደዚህ ምናምን ነገር ሲያይ በጣም ነው የሚያስጠላው። እንዲህ ምን ሆኖ ነው አልኩት። ወጣው ገባው ወጣው ገባው ሴትዮ ይዛው ውጭ እዚህ ጋር ደስ ይላል ቦታው ምናምን ነገር መናፈሻ አለ ጓሮ። ከጓደኛዋ ጋር በጣም ሰዓት እላፊ ሁሉ እያወሩ ነበር። እኔ አልጋዬን አስተካክዬ ምናምን ነገር ሊተኛ ነበረ። ከዛ በኋላ አልጋዬ ምናምን አስተካክዬ ምናምን መጣሁና አይቼ በጣም ነው የሚያስጠላው። በስመ አብ። ከዛ መቀስ ይዤ መጣሁ። መቀስ ይዤ መጥቼ ቆምኩና አየሁ አየሁ እንደዚህ መስታወቱን አየሁና ቆረጥኩ። መጀመሪያ መሀል ላይ ያለውን ቆረጥኩ። አምስት ነው የሰራሁት ብያቸዋለሁ። ከዛ እንደዛ እንደዛ ሁሉንም አላይም፣ መስታወቱን አላይም ሲቆርጥ ማለት ነው። አላይም፣ ዝም ብዬ መሬት ላይ እያየሁ እንደዚህ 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 ከቆረጥኩ በኋላ ጨረስኩትኝ። መሬት ላይ ነው ያጣልኩት ማለት ነው። ከጨረስኩ በኋላ ምን አደረኩ መሰላችሁ? መስታወቱን እንደዚህ ሳይ ምን ይመስላሉ? ጅን ይመስላሉ። እኔ ራሴ እንደዚህ ብዬ ወደ ታች ወርጄ ማለት ነው። እዚህ ጋር ቦታው ስለሆነ ነው። እንደዚህ ቁጭ ብዬ ትንሽ ጊዜ ቆየው ታች ወርጄ። ከዛ ትንሽ ጊዜ ከቆየው በኋላ ምን እያደረኩ ነው አምላኬ ምናምን ብዬ እኔ ራሴ ጌታዬ አረጋጋኝ ምናምን ብዬ ራሴ እንደዚህ ብዬ ምናምን ከፍ አልኩት። ከፍ ብዬ ሳይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደዚህ ነኝ እንደለካ እንዴት ነው ማስጠላው በእግዚአብሔር ስም ብዬ አሁንም ቁጭ አልኩና ተረጋግቼ ምናምን ነገር ይሄ ሲለቅ አልኩና እንዳለ ሜዳ አደረኩትኝ ሁሉንም ማለት ነው። ሳላይ ነው መስታወቱን አላይም፣ ዝም ብዬ ነው በውሃ እንትን አድርጌ ሳሙና አድርጌ ምናምን ነገር እንደዚህ እንደዚህ ጨረስኩትኝ። ከጨረስኩ በኋላ አልሳ ላይ ቁጭ ብዬ ዋልኩ። እንዴት እንደሚቀል የሆነ እንደዚህ እንትን ይላል ማለት ቀለለ ሰው ጭንቅላቴ ማለት ነው። እና በቃ የሆነ ሸክም የወረደ ነገር ነው የሚመስለው ማርያም በዛን ሰዓት። ከዛ አሁንም ቁጭ ብዬ ታች ቁጭ ብዬ ቁጭ ብዬ ዋልኩና ወጣሁ። ብቅ ብዬ ራሴን አየሁ። እንዴት እንደሚያስጠላ ጭንቅላቴ ጋን ያክላል። እናንተ አሁን እዚህ ጋር ትንሽ ይመስላል፣ ጭንቅላቴ በጣም ትልቅ ነው። ቆይ አሁን አሳያችኋለሁ። የእውነቴን ነው የምላችሁ። ጋን ያክላል። ትሪስ በሉት በቃ። እና ይሄን ወይኔ እንደዚህ ነኝ እንደ ብያለሁ። ፀጉሬ ስላጭ አንገቴ እንደዚህ እንደዚህ ብሎ በቃ ምን እንደሚመስል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአንቺ ለካ እንደዚህ ነሽ እንዴ? ለሴት ልጅ ለካ ትንሽ ቢበዛም ቢያንስም ፀጉሯ ነው ውበቷ ብዬ ገርሞኝ ገርሞኝ ከዛ በኋላ ቁጭ አልኩ። ተነሳው፣ ወዲያ ሄድኩ ወዲያ ሄድኩ፣ ዝም ብዬ ብቻዬን ማለት ነው። ጠባብ ናት እዚህ እንትኗ። ምንም ብል ማን ያየ ማንም ያየኝ የለም እኮ ዝም ብዬ ነው። ወይኔ ጉዴ እያልኩ አስሬ እያማተብኩ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እያልኩ ምናምን ነገር ወጣ ገባ እያልኩኝ አመቱ ነው ዛሬ አመቱ ነው። ከዛ በኋላ ሮጬ ሄጄ ማለት ነው ሳይ ሳይ በጣም አስጠላለሁ። በጣም ከምነግራችሁ በላይ ማርያምን ፎቶውን ታያላችሁ። ማርያም በጣም ነው የማስጠላው። ከዛ በኋላ ሮጬ ሄድኩትኝ። እምነት ነበረ ቤት ውስጥ ከጻድቃን የመጣ እምነት በቃ ብዙ እምነቶች አንድ ላይ ተደርጎ በሃይላንድ ጠዋት ጠዋት ጠጣለሁ ጾም ሳይኖር ሲቀር ማለት ነው። እሱን እናቴ በሃይላንድ ላይ ውሃውን ገለበጥኩና ከስር ያለውን እምነቶቹን አምጥቼ ጭንቅላቴ ላይ እመብርሃን ቶሎ አሳድግልኝ፣ እንደዛ ሆኜ ሳልራመድ አምላኬ ቶሎ አሳድግልኝ ብዬ ፀጉሬ ላይ ቀብቼ እንዴት እንደሚያቃጥል በስላሴ ስልጣን በጣም ያቃጥላል። ምንም ያው ተጠምቶ ያለ ፀጉር ይመስለኛል፣ አመድ ነው የሚመስለው። እናቴ ቀባሁትን በስላሴ ስልጣን። ከዛ በኋላ በጣም አቃጥለኝ ምናምን ነገር ሻሹን ጥርቅም አድርጌ በጣም ያዞረኛል ምናምን። ከዛ በኋላ ተኛው። ሴትዮ አላየችም። እኔ ሻሽ በተፈጥሮ ማሰር ደስ አይለኝም፣ አላስርም ማለት ነው። ሻሽ እንደዚህ ቤት ውስጥ ምናምን ደስ አይለኝም እና ሻሽ ማሰር ጀመርኩ። እኔ ፀጉሬን የላጨሁት አርብ ነበረ እና ቅዳሜ ዋልን አላየችም፣ ሻሽ አስሬያለሁ። እሁድም ዋልን አላየችም፣ ሻሽ አስሬያለሁ። ሰኞ ዕለታ እህቷ ቤት ልንሄድ ተነሳንና ሻሽ አስሬ እንደ አንቺ ሻሽ ሰሞኑን ለምንድን ነው የምታስሪው? በፊት ስታስሪ ነው አይቼ አላውቅም። ምን ሆነሽ ነው አለችኝ። አይ ይቀመጥ ምናምን አልኩ። ስጀምር ፊትሽም እኮ ተቀይሯል ነው ትኩር አድርጌ አላየሁሽም እንደ አለችኝ። እንደ ምን ሆንኩ አልኩት። ከዛ በሳቅ ሞትኩ። እኔ ሳቄ መጣ። ከዛ መታ እንደዚህ ይዛ ስታይ የለም በሳቅ ሴትዮ በድንጋጤ በሳቅ ሞተች። ማርያምን ነው የምላቸው። ጮኸች እና በሳቅ ሞተች። ቦርሳዋን ይዛ ነበር። ቦርሳ መሬት ላይ አደረገች እና ምን አድርገሽ ነው ብላ መታ እንደዛ ይዛ ታያለች። የለም ግን 3 ቀን መሀል ትንሽዬ አድጓል። መጀመሪያ ጊዜ ብታይ እንደው ምን ልትል ነው ብዬ ሳቅ መጣ። በጣም ሳቅ ነው ፍርፍር ብዬ ማርያምን እንደዛ አየች። ያምራል አለችኝ። እንዴ ኧረ በጣም ነው የሚያምረው በስ መድቡመ ምናምን ብላ፣ በእነሱ መድቡመ ማለት ቆንጆ ምናምን ማለት ነው። እና ያምራል ምናምን ብላ እንትን አለችኝ። እንዴ ያኔ እህቷ ቤት እህቴም ነበረች፣ እህታማማች ቤት ነበር የምንሰራው ማለት ነው። ከዛ ያምራል ምናምን ብላ ቀባጠረችብኝ። እንደ ሴትዮ ምን አይኗ አያይም እንደ በእግዚአብሔር ስም ብዬ እኔ ዝም ብዬ እንትን ያልኩ፣ ሻሹን አውልቅ አለችኝ። አላወልቅም አልኩ። እነሱ ፈሳቸውንም አይደባበቁም። የሚገርማችሁ ነገር ሴትዬ ሳንሄድ በፊት ነገረቻት፣ መኪና ላይ ያለን ማለት ነው። ቅርብ ናት እኮ፣ ሄዳ ብትነግራት ምን አለ ለእህቷ። ከዛ እሷ ደግሞ ለእህቴ ነገረቻት። እንዴ እህቴ አላመነችም ነበር። እንዴት ነው? እኔ ግን ፎቶ ልኬላት ነበር ለ sister መጀመሪያ። እሷ ደግሞ Photoshop መስሏት ነበር። አላመነችም በጭራሽ። አልነገርኳትም። ስለመላጨት ምናምንም አውርተን አናውቅም። ከዛ በኋላ ሄድንና ሴትዬ አየችኝ፣ ሴትየዋ ማለት ነው። ስንደርስ አየችኝ በደንብ። ከዛ ሳቅ ሁለቱ። እኔ ሄድኩና ከእህቴ መሸሽ ጀመርኩ፣ እንዳትገለኝ ብዬ ፈራሁ። ታየኛለች እህቴ ማለት ሰላም አላለችኝም። በፊት አቅፋ የምትስመኝ አላቀፈችኝም ምናምን ነገር እንደዚህ አየችኝ ምናምን። እኔ መሬት መሬት አሉ እንደሰረቀ ሰው። ከዛ ዞር ብዬ እንግዲህ ቅስስ ብዬ እጄ ዞር አልኩ። ከዛ በኋላ እውነትሽን ነው እንደ አለችኝ። ምኑ ፀጉርሽ እውነት የለም እንደ እስኪ ሻሹ አለች። እኔ እኮ አላምንም እያለች ቡና ለማፍላት ሄደች ለእነሱ ማለት ነው። እንደ አትመኛ ምናምን እያልኩ እኔ ጸጥ ብዬ እንትን እያልኩ ለራሴ ተኮሳተርኩ። እኔ ሰው እንዳይቆጣኝ መጀመሪያ መኮሳተር ነው እንትን የምለኝ ማለት ነው የለመድኩት። የሆነ ጥፋት ካጠፋው እነሱ እንዳይቆጡኝ መጀመሪያ እኔ እኮሳተራለሁ። ተኮሳተርኩ ምናምን ነገር። ከዛ በኋላ ቡናው ምናምን ከሰጠች በኋላ ሳላይ በዛ በጀርባ የመታ እነዚህ ስታይ የለም ተው አድርጋ መታችኝ። ማርያምን ጀርባዬ እንዲህ ነው በድንጋጤ ማርያምን ነው ብላችሁ ድው አድርጋ መታችኝና ዞር ብላ ይላል ለቅሰዋል ለቅሰዋል። እስቲ ደህና ፀጉር እንደተላጨ ቁጭራ ፀጉር ስለተላጨ የሚያስለቅስ ምን አለ? እኔ ስለተመታውና በጣም ስላናደደኝ ታላቂ ናት፣ ምንም ልላት አልችልም። ምን ልበል? ድንጋጤ አለ። እኔ ሳላስብ ነው የመታችኝ። በዛ ላይ እሷ ስታለቅስም እኔ እንዴ አትምችኝ አልኩና እኔ እጄንም ሽንት ቤት ቁጭ ብዬ አልቅሼ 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 እኔ ያናደደኝ ምንድነው እኔ ድንጋጤው ምናምን ነው፣ ፀጉሬ አይደለም የሚያሳዝነኝ። በዛ ላይ ደግሞ እሷ ስቅስቅ ብላ ስታለቅስ እንዴ ይህን ያህል በሰዎች ቦታ ነበረው እንደ ፀጉሬ በእግዚአብሔር ስም ለምን አረኩ አምላኬ ይቅር በለኝ ብዬ ነው በጣም በጣም ደነገጥኩ። እሷ እንደዛ ስታለቅስ ማለት ነው በጣም ደነገጥኩና እኔም አልቅሼ አልቅሼ ከዛ በኋላ ደግሞ ተቃቅፈን ምናምን ነገር በቃ ተይ ምናምን አለችኝ። እሺ በቃ ይቅርታ ምናምን አልኳት። ከዛ በኋላ መቼም አያድግም ታይኛለሽ አለችኝ፣ እህቴ ማለት ነው። መቼም አያድግም ፀጉርሽ ታይኛለሽ አለችኝ። እስቲ አለማደጉ እናያለን ብዬ ዝም ብዬ ትንሽ ትንሽ እያደገ ሲሄድ ያምራል፣ ትንሽ እያደገ ሲሄድ ያምራል። ከዛ በኋላ ደግሞ ትንሽ ከፍ ሲል በጣም ያስጠላል። ከዛ ደግሞ እያደገ ሲሄድ ያምር ነበረ። ሰዎች ግን በጣም ወዶ ሊሞቱ ፀጉሬ እንደዛ ሆኖ ማለት ነው። ትንሽ ወንድ ልጅ ነው የምትመስይ ይሉኛል። ከዛ እንደዛ እያልኩ እያልኩ አደገላችኋለሁ። እና አንዳንድ ቀን የሆነ ክስተት ዝም ብሎ አይምሯችን ላይ የሚከሰት ነገር አለ። እውነቴን ነው የምላችሁ። ለ5 ደቂቃ ነው ለ5 ሰከንድ ነው አይደለ? የሰው ልጅ አእምሮ ትንሽ ይስታል የሚባለው ነገር በ5 ሰከንድ ውስጥ ነው የሀሳብ መጥቶ እንደዛ ያደረገኝ ይመስለኛል። አላውቅም ግን ቢሆንም እኔ እንኳን ላጨው አልኩ አሁን ሆኜ ሳይ ማለት ነው። ምክንያቱም የበፊቱ ፀጉር እንደዚህ ሹሩባ ሰርቼም ያው ነው፣ ትንሽ ነው የሚበልጠው እንጂ ግን እዚች ጋር ይደርሳል መሰለኝ። አዎ ሹሩባውንም ቆይ ያሳያቸዋለሁ። አሁን ግን ይኸውላችሁ እውነት አደገ። የአንድ አመት ፀጉር አድጓል። አታዩ አድጓል። እውነት ይሄ ራሱ ታጥቤ ነው እንትን ያልኩት የሰራሁት ማለት ነው። እና ምንድን ነው የምትቀቡት ማለት ነው። በቀጣዩ ቪዲዮ እነግራችኋለሁ። ሁሌም ፀጉራችሁን ስትታጠቡ የምትቀቡት ነገር ሌላ ነገር ይሄ ዝም ብሎ ነው የሚያስተምሩት። እውነቴን ነው የምላችሁ። ሰዎች የሚሉትን አትስሙ። ይሄ view ለመልቀም ብሎ ብዙ ነገር ያወራሉ ሰዎች ማለት ነው። ይሄን ተቀቡ፣ ይሄን አድርጉ፣ ይሄን አድርጉ ምናምን ይላሉ። ፊታችሁ ላይም ቢሆን እንደዚህ አይነት ነገር ሲሉ እየተቀባችሁ ፊታችሁን የተበላሻችሁ ብዙ ልጆች አላችሁ። እንዲሁም ደግሞ ፀጉራችሁንም የምታበላሹ አንዷ ሩዝ ቀቅላ ፀጉሯ ላይ ሩዝ ተቀቡ ስለተባለ ሩዝ ተቀቅላ ፀጉሯ ላይ እንዳለ ተቀብታ፣ እድሜ ለመዳም ሩዝ ያው ርካሽ ስለሆነ ተቀብታው በጣም ቀቅላ ከበሰለ በኋላ ተቀብታው ፀጉሯ ላይ እንዳለ ተያይዞ ብትታጠብ ብትታጠብ እምቢ ብላት የተላጨችን ልጅ አውቃታለሁ ማለት ነው። እና ተጠንቀቁ እሺ። እና ፀጉር ከፈጣሪ ነው፣ ግን ከፈጣሪ በታች ደግሞ እንክብካቤ ያስፈልጋል። የኔ እድገት ጨርሶ ነበረ እንደኔ፣ ግን ስለላጨው ነው አሁን ተመልሶ የመጣው ማለት ነው። እና ይሄን ይመስላል የፀጉሬ ገጠመኝ። የፀጉሬ 1 አመት ዛሬ ነው። ያው በ1 አመቱ አድጓል። እውነቴን ነው የምላችሁ አደገ እኮ አሁንም አደገ። በስመ አብ እኔ ገረመኝ እንጂ ምክንያቱም በጣም አደገ ማለት የሚያስደንቅ ነገር አይደለም። በደንብም አላደገም፣ ግን ለእኔ በእኔ እይታ የበፊቱን ፀጉር ስለማቅ አሁን አደገ እና ደስ አለኝ እላችኋለሁ። እናንተም ተላጩ። እኔ ራሴ ነኝ የራሴን የላጨሁት እና አሁን አድጎ ይህንን ደግሞ ሹሩባ የሰራሁት እኔ ነኝ። እንዴት ነኝ? ሹሩባ መስራት እችላለሁ። ኢትዮጵያ ሄጄ ቤት ፀጉር ቤት ከፍት ይባላሉ አይደል? እና ለማንኛውም እወዳችኋለሁ፣ አከብራችኋለሁ። ይሄን ይመስላል የፀጉሬ ገጠመኝ። ደግሞ እናንተም እንደዛ አድርጉ እሺ እላችኋለሁ። ቀባጠርኩ አይደል እንደ ዛሬ ምንም ማድረግ አይቻልም። ያው ገጠመኝ ለመናገር ነው የመጣሁት። በያላችሁበት ሰላማችሁ ይብዛ። ለሀገራችን ለኢትዮጵያ ሰላምን፣ ለሕዝቦቻችን ፍቅር፣ አንድነትን ቸሩ መድኃኔዓለም ያድል። ኢትዮጵያ ለዘላለም ትኖር። Bye። እወዳችኋለሁ በክርስቶስ ፍቅር። ደግሞ ይህንንም እኮ ወጣ ያለ አለባበስ ነው ልትሉ ትችላላችሁ። ነፈራ ፀጉሬ ይሄን ይመስል ነበር ማለት ነው መጀመሪያ። ከኋላ ደግሞ ስላጭ ይሄ ካደገ በኋላ ነው ከእህቴ ጋር እንደዛ የሆንኩት ማለት ነው። ይሄ ትንሽ እያደገ ሲሄድ ነው። እሷም የተላጨችበት ምክንያት እንደዚህ እንትን ብሏት ነው። ይሄ ደግሞ ተላጭቼ ወዲያውኑ ነው። ይሄ ትንሽ ከቆየ ትንሽ 3 ቀን ነው 4 ቀን እንደሆነ ይቆያል።